አንደኛው ነቢ ሰለላሁ ዐለይሂ ወሰለም ያሉት ቦታ አለ፣ የኔ ህዝብ ቀብር ውስጥ 2000 ዓመት አይሞላም ያሉበት ቦታ አለ ወይ? አንድ።
2000 ዓመት አይሞላም።
አዎ፣ ቀብሬ ውስጥ ማለት ነው።
እንደዛ የሚል
Okay፣ የለም። ሌላ ደግሞ መውሊድ፣ አሁን መውሊድ ማክበር ምናምን ስለ ሰሞኑ እየተከራከረ ስለሆነ ሰዎቹ like ማይዳ፣ ሱራ ማይዳ like 3 5 like ሶስተኛ አያ ላይ ማለት ነው እሱን ምናምን ያነሱታል። ይሄ ነገር ማክበር ምናምን ነው። ሀዲስም ቡካሪ ላይ ያለችውም እንትንም ያነሳና ይሄ ነገር እንዴት ነው?
በሱረቱል ማኢዳ ቁጥር 5 ላይ መውሊድን ስለማክበር የሚናገር ነገር የለም። መውሊድን ማክበር ቢድዓ ነው። በፍጹም በቀደምት መልካም ሰለፎች ዘመን ያልነበረ የሆነ አዲስ መጤ የሆነ ቢድዓ ተግባር ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከቢድዓ ከልክለዋል። በሃይማኖት ላይ አዲስ ነገርን ከመፍጠር ከልክለዋል። من أحدث في أمرنا هذا ما ليس منه فهو رد አሉ። من عمل عملا ليس عليه أمرنا فهو رد አሉ። وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። እነዚህ ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም አዲስ ነገር በሃይማኖት ላይ ከመፍጠር ከቢድዓ ያስጠነቀቁባቸው የሆኑ ሐዲሶች ናቸው። የነቢ ሰለላሁ ዐለይሂ ወሰለም ወዳጅ የሆነ ሰው ቢድዓን አይዳፈርም። ገብታችኋል? ነቢዩ ሰለላሁ ዐለይሂ ወሰለምን የሚጠላ ሰው መውሊድን ያከብራል። ገብታችኋል? እርሳቸውን የሚወድ ሰው ግን መውሊድን አያከብርም። ምክንያቱም የእርሳቸውን ትእዛዝ ይከተላል እንጂ ግዴታውን ለመግለጽ አንድ ሙስሊም እርሳቸው ያላዘዙትን ነገር አይዳፈርም፣ አይሰራም። ነቢ ሰለላሁ ዐለይሂ ወሰለም መስዋዕት ከፍለውበታል።
ሁስ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አዎ።
ጥያቄ ነበረኝ።
እሺ።
እኔ አልጨረስኩም፣ ግን anyway ሄድ።
እሺ፣ ከላይ ሰይድ።
እሺ ጨርስ።
ሰይድ፣ ሰይድ። እሺ፣ ጥያቄ አለ።
የመጨረሻ ልጠይቅና ሊወጣለሁ። የመጨረሻ አሁን ወደ ባሊ ምናምን አካባቢ ሼክ ሁሴን ምናምን ብሎ ምናምን የሚያከብረው አለ፣ የሚወደው አለ። እሱ ነገር ሙሉ በሙሉ ሽርክ ነው ወይስ እንዴት ነው?
ማንም ሸህ ተብሎ ወልይ ተብሎ በዚያ ስር የሚሰራ የአምልኮ ስራ ሁሉ ይሄ አይቻልም፣ አይፈቀድም፣ አይቻልም፣ አይፈቀድም። እሺ፣ ማንንም ከአላህ ውጭ ማንንም አካል መጣራት መጠየቅ አይቻልም። መታገዝ በሌላ አካል وإذا استعنت فاستعن بالله وإذا سألت فاسأل الله አሉ ነቢ ሰለላሁ ዐለይሂ ወሰለም። ስትጠይቅ አላህን ጠይቅ፣ ስትታገዝም በአላህ ብቻ ታገዝ። ስለዚህ ወልይ ናቸው እየተባለ እነሱ ሄዶ ሐጃን እንዲፈጽሙልህ ብሎ መጠየቅ። እሺ ሰይድ ደህና ነህ?
ሰላም ነው።
አለ። መውሊድ እንዴት ነበር ሰይድ?
በጣም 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 አሪፍ ነበረ።
Okay። መውሊድ ማለት ምን ማለት ነው ታውቀዋለህ?
አዎ።
ምን ማለት ነው?
ታላቁ ሰው የተወለዱበት ቀን ስለሆነ በደስታ እናሳልፈዋለን ያን ቀን ማለት ነው።
በጣም ጥሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በስንተኛ ወር ላይ ነው የተወለዱት? ከ12ቱ የአረበኛ ወራት። በስንተኛ ወር ላይ ነው የተወለዱት? ሜተናንስ አንቺ ሰይድ፣ ሰይድ፣ hello ሰይድ mute ን አንሳው። ቀጥለው ጥያቄው መልስ። ነቢ ሰለላሁ ዐለይሂ ወሰለም በየትኛው ወር
ይቅርታ ድምፅ ስለነበረ ነው እና
እሺ፣ ነቢ ሰለላሁ ዐለይሂ ወሰለም
አንተ ጋርስ እንዴት ነበረ?
ነቢ ሰለላሁ ዐለይሂ ወሰለም በየትኛው ወር ላይ ነው የተወለዱት?
እ?
በየትኛው ወር ላይ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም?
ለምን አንተ አመልስልኝ?
እኔ መውሊድን አላከብርም። ያው መለስኩልህ። እንዲህ ነበር እኔ ሳላከብር ነው ያሳለፍኩት። መለስኩልህ። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው መውሊድ ማለት አልከኝ። የቱ ወር ላይ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም ታውቀዋለህ?
እኔ እኮ ሙስሊም እኔ እኮ ሙስሊም ነኝ። ይሄ አይጠፋብኝም። ባይሆን ያው ክርስቲያን መሰሎች እንደ እናንተ አይነት ነው ይሄ ጥያቄ የሚገባው።
አይሽ በየትኛው ወር ላይ ነው ነቢ ሰለላሁ ዐለይሂ ወሰለም የተወለዱት?
እባክህ። ዋብዬ።
አታ በየትኛው ወር ላይ ነው የተወለዱት? አታውቀውም፣ ግን ዝም ብለህ ታከብራለህ። ወይ ሰይዲ ሰይዲ በል። እሺ፣ በጣም የሚያሳዝን ትውልድ ወላሂ ላዚም ያ ሐስረተን ዐለል ዒባድ ወረደ፣ በራሱ ጊዜ ነው የወረደው። አላህ ይምራችሁ፣ ምንም ማድረግ አይቻልም። የነቢ ሰለላሁ ዐለይሂ ወሰለም ትውልድ ሆኖ በመሀይምነት መንገድ ላይ መሄድ በጣም በጣም ልብ የሚሰብር ነገር ነው። ወላሂ ወሬ ነው። የሌላ ትውልድ አይደለም። ይሄ እኮ የነቢ ሰለላሁ ዐለይሂ ወሰለም ትውልድ ነው። ኢቅራ የተባለ ትውልድ እንዴት ነው ሳያነብ መረጃ ሳይዝ ምንም አይነትን ስራ አይሰራም። አላሁ ሙስተዓን። እሺ ጥያቄ ያለ ይጠይቅ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ስላስገባኝ በጣም ደስ ብሎኛል።
መርሐባ። እሺ።
ጥያቄ ነበረኝ፣ አንድ ጥያቄ ብቻ። ይሰማል?
ይሰማል።
የሆነ አያ አለ ቁርአን ውስጥ አላህ የፈለገውን ያጣምማል የፈለገውን ይመራል የሚል ክርስቲያኖች ይዞ ሰዎችን ይጠይቃሉ። እኔ የማይመራኝ ከሆነ ታዲያ ለምንድን ነው የሚቀጣኝ ብሎ እንትን ይላሉ። እንዴት ነው ተፍሲሩ ውስጥ ብታስረዳኝ?
እሺ፣ አላህ ስብሐነ ወተዓላ የፈለገውን ይመራል የፈለገውን ያጠማል ሲባል ጊዜ ዝም ብሎ እንደው መርጦ ፈልጎ አንዱን ያጠማዋል አንዱን ደግሞ ይመራዋል ማለት ነው አይደለም። ሰበብ አላቸው፣ ምክንያት አለው። የምክንያቱ ባለቤት ማን ነው ከተባለ ራሱ የሰው ልጅ ነው። ምን አይነት ሰዎችን ነው የሚመራው አላህ ስብሐነ ወተዓላ ከተባለ ሂዳያ የሚፈልጉ ሰዎችን፣ መመራት የሚፈልግን ሰው ይመራል። መመራት የማይፈልግን ሰው ደግሞ አይ አላነብም አልፈልግም ብሎ ጥመት መንገድን የመረጠን ሰው ደግሞ አላህ ስብሐነ ወተዓላ ይቀጣዋል። ቅጣቱ ምንድን ነው ከተባለ በዛ በሰራው በራሱ ፍላጎትና በምርጫው ጥመትን መንገድ በመምረጡ ያ ነው ጠመመ ተብሎ ሲገለጽ ጊዜ ለዚህ ማስረጃ አለው የቁርአን ላይ ከተባለ አዎ፣ አላህ በቁርአን ላይ ምን አይነት ሰዎች እንደሚመራ ሲናገር ምን አለ? አትፍራ አስገባኝ ይላል እንዴ? እና አስገብቻለሁኝ ያ ልኬልሃለሁ እና ልኬልሃለሁ ግባ። እሺ፣ አላህ በቁርአን ላይ ምን አይነት ሰዎች እንደሚመራ ምን አለ? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ። እነዚያ የእኔን ቅኑ መንገድ ለማግኘት የሚታገሉ ሰዎችን ቀናውን መንገዴን እመራቸዋለሁ አለ። አየህ፣ ማንን ነው የሚመራው? መልስልኝ። ማንን ነው የሚመራው? የእርሱን ቅኑ መንገድ ለማግኘት ጥረት የሚያደርጉ ሰዎች። አየህ፣ ቁርአንን የሚያነብ ሐዲስን የሚያነብ እስኪ እንደ እውነቱን ልገንዘብ ብሎ የመጣን ሰው አላህ ስብሐነሁ ወተዓላ ያሳየዋል። እሱ እሺ፣ አልፈልግም ብሎ ጥመት መንገድ የመረጠንስ እሱን ነው አላህ አጠመመው ሲባል ጊዜ ይሄንን አዎ፣ ምን ይላል በሱረቱ ሶፍ ላይ?
ያጣምመዋል ማለት ነው።
ፈለማ ዛጉ አዛገ አላሁ ቁሉበሁም አለ። በጠመሙም ጊዜ አለ፣ በራሳቸው ነፃ ምርጫ ፍቃድ በጠመሙ ጊዜ እኔም አላህ ልባቸውን አጠመምኳቸው አለ። የእሱ ማጥመም ምን ይባላል? የአላህ ቅጣት ነው። ለምን ከተባለ እነዚህ ሰዎች የጥመት መንገድን ራሳቸው ወደውና ፈቅደው ሄዱ። ፈዓቀበሁም አላህ ወዕቃቡሁ ስብሓነሁ ወተዓላ እድላሉሁም እያሁም ዐን ሲራጥ ልሙስተቂም። የአላህ ቅጣት ምንድነው ከተባለ እነዚህ ሰዎች የጥመት መንገድ ወደውና መርጠው በመሄዳቸው ምክንያት የዛኔን አጠመማቸው የተባለው እንጂ አላህ ቀድሞ አንድን አያጠምም፣ ቀድሞ አንድን ሌላውን መርጦ የሚመራ አይደለም። የሚመሩት ምን አይነት ሰዎች ናቸው? ቅኑን መንገድ ለማግኘት የሚጠሩ ሰዎች ናቸው። የራሳቸው ሰበብ ያስፈልጋል። ልክ እንደሁ ደግሞ የሚጠሙት ምን አይነት ሰዎች ናቸው ከተባለ የሚጠሙት የጥመት መንገድን ወደውና ፈቅደው የሄዱ ሰዎች ናቸው። እሺ፣ ይሄኛውን ጥሩ መንገድ ለማግኘት ጥረት ያደረገውን ሰው ሂዳያ በመስጠት ይመነዳዋል። ያንን ጥሩ መንገድ አልፈልግም እኔ ጥመቱን ነው የምፈልገው ብሎ የሄደን ሰው ደግሞ ያንን በማጥመም ደግሞ ማለት ነው።
ያጣምመዋል።
ይሄ ነው ቅጣት ነው እና ምንዳ ነው ለዚያኛው። እሺ፣ ያም ምንዳና ቅጣት እና በስራቸው አይ
በጣም አመሰግናለሁ ኡስታዝ። አላህ ይውደድህ።
حبك الله مرحبا።
እሺ፣ ጥያቄ ያላችሁ የገባችሁ ልጆች።
ሰላም አለይኩም እሱ።
ሰላም ወረሕመቱላሂ ወበረካቱ።
ሹክራን ስላስገባኝ። የተወሰኑ ጥያቄዎች አሉኝ። አንደኛው ስለ ስራ ነው። ከሀገር ውጭ እኛ የምንኖረው ብዙ ስራዎች ከሐራም ጋር የተያያዙ ናቸው። ለምሳሌ እንደ ሬስቶራንት፣ ሱፐርማርኬቶች መጠጥ ነገር አላቸው። እዛ ውስጥ መስራት እንዴት ይታያል?
እሺ፣ በመጀመሪያ መጠጡን የምትሸጥ ከሆነ እሱ አይቻልም፣ ምንም ጥርጥር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ለዐነ ላሁ ሻሪበ አልኸምር ወሳቂህ ወሙስቂህ ወሓሚሊህ ወልመሕሙል ኢለይህ ወባኢዒህ ወሻሪዒህ ወዓሲሪህ ወሙዕተስሪህ ብሎ ተናግረዋል። አስካሪ መጠጥን የሚጠጣ፣ ልክ እንዲሁ ደግሞ የሚሸጥን፣ የሚገዛን፣ የሚሸከም፣ የሚያሸክም፣ የሚጨምቅን፣ የሚያስጨምቅ፣ እነዚህ ሁሉ በእሱ ስር ያሉ ወደ 10 ሰዎችን ረግሟቸዋል። ስለዚህ ኃጢአት ነው፣ ክልክል ነው ያንን መሸጥ እና ለዐነ ላሁ ሻሪበ አልኸምር ወባኢዕህ ወሻሪኢህ ብሏል። አስካሪ መጠጥ የሚጠጣን ሰው አላህ ረግሞታል። ልክ እንዲሁ የሚገዛውንም የሚሸጠውንም አሉ፣ ያንንም የሚያቀርበውን ሰው ወሓሚሊህ ወልመሕሙል ኢለይህ እና ይህ ሁሉ የተረገሙ ናቸው። እሺ፣ ነገር ግን እዚያ ቦታ ላይ company ውስጥ ተካቶ ሰውየው ይሰራል፣ ግን ሐላል ስራዎችን ነው የሚሰራው ይሄ ሰውዬ እንበል። ይህም ሰውዬ እንዲሁ ከቻለ ሌላ ስራ ፈልጎ ይስራ፣ ሐላል ስራ ብቻ የሚሰራበት ውስጥ ገብቶ ይስራ። አማራጭ ከሌለው ግን በዚያ በ company ውስጥ ቢሰራም ተካቶ ሐላል ስራዎችን ብቻ መርጦ ከሆነ የሚሰራው እሱ የዛኔ ችግር አይኖረውም ኢንሻአላህ፣ ሌላ እስኪያገኝ ድረስ እንጂ ሙሉ በሙሉ ከጥቅሉ ከዚያ ሱቅ ቢወጣ መልካም ነው።
እሺ ሹክራን። የሁለተኛው ጥያቄ ደግሞ አሁን ጓደኞቼ ለ10 ሰዓት ለ12 ሰዓት ተከታታይ የሚሰሩ አሉ እና ሰላት
ልጆች አንድ tap አድርጎላችሁም ይቆራረጣል። እሺ፣ ምንድን ነው ያልከው?
ጓደኞቼ አሁን ለ10 ሰዓት ለ12 ሰዓት ይሰራሉ ስራ በተከታታይ ማለት ነው። እና ለሰላት መውጣት አይችሉም። So ይህ ነገር እንዴት ይታያል?
ድገማ ጥያቄህን፣ ይቆራረጣል። ከኔ ጋር መሰለኝ፣ ከኔ ጋር ነው ከእሱ ጋር ነው።
አሁን ይሰማል?
አንድ በቃ አንድ ቪዲዮ ልዝጋ። እሺ ልጆች tap አድርጉ። እሺ፣ ጥያቄ ምንድን ነው?
የሰላት ወቅት አያገኙም። አሁን ለ10 ሰዓት ለ12 ሰዓት ተከታታይ የሚሰሩ አሉ። ቀኑን ሙሉ አሁን ጠዋት ገብቶ ማታ የሚወጡ አሉ። እነዚህ ሰዎች ሰላት ላይ እንዴት ነው ማለት ኃጢአት አለባቸው ወይስ ምን ማድረግ አለባቸው?
በመጀመሪያ የምመክራቸው ነገር ከሶላታችሁ ጋር የማይጋጭ ስራ ፈልጉ። የትኛውም የስራ መስክ ላይ ብትሆኑ፣ የትኛውም ሀገር ላይ ካላችሁ ስራ ስትገቡ ጊዜ ከሶላታችሁ ጋር ይስማማል ወይንስ አይስማማም ጊዜው የሚለውን እንትን በሉ፣ በደንብ እዩሱ። ከዛ ምንም አማራጭ ካላገኘ፣ ለምሳሌ ሰውየው ጠዋት ገብቶ ማታ ከሆነ የሚወጣው፣ ብዙ የሶላት ሰዓቶች እዛ ሆኖ የሚያልፍበት ከሆነ፣ ከተቻለ ለአሰሪው ያስፈቅደው። ሶላት ጀማዓ ሂጄ መስገድ ግዴታ አለብኝ፣ እኔ በአቅራቢያ መስጂድ አለ ካለ ማለት ነው። እዛ ሂጄ መስገድ ስላለብኝ ልስገድ ብለህ ታስፈቅደዋለህ። ያንን እንደምንም ብላችሁ ሙስሊም ልጆች እዛ ያላችሁ ተመካክራችሁ ሄዳችሁ አስፈቅዱ። እሱ እሺ፣ በአቅራቢያችሁ መስጂድ ከሌለስ ወይንም ሰውየው የማይፈቅድላችሁ ከሆነና አማራጭ ከሌላችሁ እዛው ባላችሁበት ቦታ ላይ ጊዜውን ጠብቃችሁ መስገድ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل አሉ። ምድር አጠቃላይ ለእኔና ለትውልዶቼ ጠሃራ ሆናልናለች፣ መስጂድ ሆናልናለች። ስለዚህ በየትኛውም ስፍራ ሆናችሁ የሶላት ሰዓት ከደረሰባችሁ በዚያ ቦታ ስገዱ ብለው ተናግረዋል። እና በዚያ ቦታ ላይ ሆነ ሶላትህን የምትሰግድበት መንገድ መፍጠር አለብን። እሺ።
የመጨረሻው ደግሞ የፀጉር አቆራረጥ ላይ እምነታችን ምን ይላል?
نهى رسول الله صلى الله عليه وسلم عن القزع፣ የአላህ መልእክተኛ صلى الله عليه وسلم ከቀዛዕ ከልክለዋል። ቀዛዕ ብሎ ማለት أخذ الشعر بعضه وترك بعضه፣ የፀጉሩን ከፊሉን ለጥፎ ከፊሉን መተው፣ የሆነውን part ምልጥ ያደርግና ይላጭና ከፊሉን ደግሞ ይተዋል። ይሄ ነው ደረጃው፣ መክሩህ ነው። ነቢ صلى الله عليه وسلم ከልክለዋል ይላል። ኢማሙ ነወዊ ራሳቸው እንደተናገሩት ይህ የተጠላ ነው ብሎ ተናግረዋል። እሺ።
ሹክራን እሱ አመሰግናለሁ በጣም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሁሱ የኔ ጥያቄ ሰው ሲሞት ሊሞት አካባቢ ሰይጣን መጥቶ ሻሃዳ እንዳይዝ ወይንም በአላህ እንዲክድ ይወሰውሰዋል እና ደግሞ በዛ ላይ የሞቱ ዘመዶቹ፣ የቅርብ ዘመዶቹ ሙስሊም ሆነው የሞቱ ሰዎች እነሱ መተው ሩህ ነፍሱ ልትወጣ ስትል እስልምና ትክክል አይደለም ማለት እነሱን መስሎ ሰይጣን መጥቶ ማለት ነው፣ የሞቱ ዘመዶችን መስሎ ሰይጣን መጥቶ እስልምና ትክክል አይደለም ካዲ ይለዋል ምናምን ሲባል ሰምቼ ምን ያክል እውነት ነው?
ሰይጣን ይወሰውሳል። ሰይጣን ይወሰውሳል ሰዎችን። እንዲሁም በሚያውቁት ሰው አምሳል መጥቶ የመወስወስ እንትን አለው። ሰውን ሊሞት ሲል ይጎተጉተዋል። ነገር ግን ሰውየው ትክክለኛ አማኝ ከሆነ ከእርሱ ዘንድ መላእክቶች አሉ። መለኩል መውት አለ። ልክ እንዲሁ ደግሞ እነዚያ ሁለቱ ሩሑን ሊያወጡ የሚመጡ መላእክቶች አሉ። አላህ ስብሐነሁ ወተዓላ ሰባትን ጽናትን ይሰጠዋል ለአማኝ ባሪያው። ነገር ግን አስመሳይ ወይንም መናፍቅ አይነት ነገር ከሆነ ሰውየው፣ ትክክለኛ አማኝ ካልነበረ፣ በአላህ ስብሐነሁ ወተዓላ መንገድ ላይ ካልነበረ ሰውየው፣ ይሄ ሰውዬ እዛኔ ይፈተናል። እዛኔ ይፈተናል። ምናልባትም ሊያልፍ ይችላል፣ ላያልፍም ይችላል። አማኝ የሆነ ባሪያውን ግን፣ ትክክለኛ የእርሱ ባሪያውን በፍጹም አላህ ጽናት እንደሚሰጠው በቁርአን ላይ ተናግሮለታል። አላህም ብሎታል፣ إن عبادي ليس لك عليهم سلطان ብሎታል ሰይጣን። በእኔ ባሪያዎች ላይ፣ ትክክለኛ ባሪያዎች ላይ አንተ በፍጹም ምንም አይነት ስልጣን የለህም ብሎታል። إلا من اتبعك من الغاوين፣ አንተን ከተከተሉ ከጠማማዎቹ በስተቀር እያለ ተናግሮታል። ስለዚህ በአላህ መንገድ ላይ ቀጥ ያለን ሰው አላህ በዱንያም በአኺራ ላይ ጽናትን ይሰጠዋል። በሌላ ቦታ ላይ አላህ ምን ይላል? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ይላል። እነዚያ በአላህ ያመኑትን ሰዎች አላህ በምድራዊ ህይወታቸውን በቀጣዩም ዓለም ጽናትን ይሰጣቸዋል ብሏል። እና ስለዚህ አላህ ስብሐነ ወተዓላ ያጸናቸዋል እነሱ። እሺ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላህ።
ኡስታዝ ሰላም ናችሁ?
አልሐምዱሊላህ።
እኔ ልቀጥል ኡስታዝ?
እሺ ቀጥሉ።
እሺ፣ የሆነ ድርጅት ውስጥ ነበር የምሰራው እና ያ ድርጅት በየአመቱ የድርጅቱን አመት እናከብራለን ይላሉ። ግን ሁሌ የሚያከብሩት ጳጉሜና መስከረም አካባቢ ጠብቀው ነውና በዛ ሰዓት የሆነ ለሰራተኛው አስቤዛ ምናምን ይሰጣሉ እና ያንን መቀበሉ እንዴት ይታያል? ምን አልከኝ?
አንድ mute ታደርገው የሚረብሽ ድምፅ አለ። እሺ፣ እንደ በዓል አድርገው ከሆነ ይሄን ነገር የሚያከብሩት ይሄ ነገር ተገቢ አይደለም፣ አይቻልም። በዓል የተደነገገው ከአላህ ዘንድ ነው። ሁለት በዓል ነው እሱ። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ إن لكل أمة عيدا وهذا عيدنا አሉ። ይህ ማን ነው? ለእያንዳንዱ ትውልድ የየራሳቸው የሆነ ዓመታዊ ክብረ በዓል አላቸው። ለእኔና ለኡመቶች ደግሞ ሁለት ዓመታዊ ክብረ በዓል ተደርገው ተደንግገውልናል አሉ። وهما عيد الفطر وعيد الأضحى፣ እነሱም ዒድ አልፍጥርና ዒድ አልአድሓ ናቸው። ዓመትን በመጣ ቁጥር በዓል ብለን የምናከብራቸው ዓመታዊ ሁለት ክብረ በዓላቶች እነዚህ ናቸው። ነገር ግን አንድ ሰው የሰጠውን የአላህ ስብሐነ ወተዓላ ጸጋ ለማመስገን ከሚል አንጻር ያንን ለሰራተኞቹ የሆነ ስጦታ ነገር ቢያደርግላቸው በየዓመቱ ይሄ ችግር አይኖረውም። ያንን በዓል ብሎ እስካላሰበበት ድረስ من باب شكر النعم ጸጋን ከማመስገን አንጻር ብሎ ያን ጸጋ አላህ ስብሐነ ወተዓላ ስለሰጠው ይሄንን company ያንን አላህን ለማመስገን ብሎ በዚያ በየዓመቱ ሰደቃ ሊያደርግ ይችላል። ከዚያ በኋላ ደግሞ ለሰራተኞቹ ሰዎቹ ደግሞ ስጦታ ብሎ የሚሰጣቸው ነገር ሀዲያ ሊኖር ይችላል። ይሄ إذا كان من باب شكر النعم هذا لا حرج فيه፣ ይሄ ችግር የለም። እሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱህ።
እሺ፣ እኔ እንኳን ጥያቄ ነበረኝና አንዳንድ
እሺ፣ ጥያቄ ምንድን ነው?
ሰዎች አልፎ እንትን ቁርአን ላይ ዶማ ኪስራ እኛ ስለ ሌሎች ቢድዓ ነገር ስንከራከር እነሱ ደግሞ የሚያመጡት ይሄ ነገር ራሱ የተጨመረው ከስንት ጊዜ በኋላ ነው እና ታዲያ ይሄን ለምን ቢድዓ አትሉም ምናምን እያሉ ይሉናል። እና ይሄ ነገር እንዴት ነው ብዬ ነው ቁርአን ላይ ስላለው ነገር።
ቁርአን ላይ የተጨመረ ነገር አለ ካሉ እነዚህ ሰዎች ቁርአን ላይ ቁርአን ተጨምሮበታል ብሎ ከተናገሩ ወዲያው ከእስልምና ይወጣሉ፣ ይከፍራሉ። ወዲያው ከእስልምና ይወጣሉ።
ምክንያቱም አላህ በቁርአን ላይ ማንም አይጨምርም ብሎ ተናግሯልና። ምንም የተረዱት ነገር የለም እነዚህ ሰዎች። አሁን من اعتقد أن القرآن زيد فيه أو نقص منه شيء فهذا يرتد عن دين الإسلام لقوله سبحانه وتعالى إنا نحن نزلنا الذكر وإنا له لحافظون። ከቢድዓቸው ከመውሊዳቸው እንከላከላለን ብለው ባላወቁት መንገድ ኩፍር ላይ ነው የወደቁት እነዚህ ሰዎች። ቁርአን ላይ ተጨምሯል ብለው ከተናገሩ፣ ቁርአን ላይ አንዲት ፊደል ተጨምሯል ያለ ወይንም ከእርሱ ተቀንሷል ያለ ሰው ከእስልምና ይወጣል። አላህ ቃል በቃል በቁርአን ላይ ምን ይላል? እኔ ቁርአንን አውርጄዋለሁ እኔም ነኝ የምጠብቀው አለ። ቁርአን ላይ ተጨምሯል ካለ አንድ ሰው አላህ አልጠበቀውም እያለ አላህ እንደወነጀለ ያክል ነው። አላህን ደግሞ በዚህ መወንጀል ከእስልምና የሚያስወጣ ነገር ነው። እሺ፣ እነዚህ ነገራቶች በቁርአን ላይ የተጨመሩ ተብለው አይገለጹም። በቁርአን ላይ የተጨመረ የሚለው ዒባራ ከእስልምና ያስወጣል። ነገር ግን ምንድን ነው የሆነው ነገር ከተባለ አረቦች ያለምንም ፈትሐ፣ ኪስራ፣ ዶማ፣ ሱክን፣ ነጥብ ምናምን ሳይኖር ይረዱት ነበረ። ገብቶሃል አይደለ? ይረዱታል ያለ ነገር ግን ይህ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አስፈላጊ አልነበሩም። ፈትሐ፣ ኪስራ፣ ዶማ፣ ሱክን አያስፈልጋቸውም። አረቦች ያውቁታል፣ ቋንቋቸው ስለሆነ ነጥቦቹ ምናምን ባይኖር ያውቁታል፣ ይለዩታል፣ ያነቡታል። ያለ እነዚህ ነበር የተጻፈው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ካለፉ በኋላ ይህ ቁርአን ወደ ተለያዩ ዓለም ሀገራቶች ሊበተን ነው። የዛኔ ሌላው ዓለም እነዚህን ቋንቋው ስላልሆነ አይለያቸውም ብለው ሰሃቦች አሰቡ። ገብታቸዋል አይደለ? ከዚያ በኋላ በምን ለዩልን? ፈትሐ፣ ኪስራ፣ ዶማ፣ ሱክን እነዚህን አደረጉ። ገብታቸዋል። ይሄ በቁርአን ላይ የተጨመረ ሳይሆን ቁርአንን ለመረዳት ተብሎ ለሰዎች የተገራ የሆነ ነገር ነው። ገብቶሃል አይደል? ይሄ ወሳኢል የሚባል ነገር አለ። አንድን ነገር አላህ ስብሐነሁ ወተዓላ ያዘዘውን የአምልኮ ስርዓት ያንን እዚያ ለመዳረስ የምታደርገው ወሳኢል አልዒባዳ፣ ወደ አምልኮ መዳረሻ ነገራቶች አሉ። እሱ ችግር የለውም። ይሄ ከቢድዓ የሚቆጠር ነገር አይደለም። ለምሳሌ ልንገርህ፣ እስላማዊ ትምህርትን መማር ግዴታ ነው አይደለ? ነገር ግን ያለ መማር መድረሳዎች እንሰራለን። ዛሬ ነብዩ ሰለላሁ ዐለይሂ ወሰለም መድረሳዎችን እንደዚህ ትምህርት ቤቶች ሰርተዋል አልሰሩም? ትምህርት ቤት ቢድዓ ነው ብሎ እንደመነሳት ያክል ነው። ነጥቦቹ ቢድዓ ናቸው የሚለው ሰው ማለት ነው። ትምህርት ቤት ቢድዓ አይደለም። ትምህርት ቤቱ ምንድን ነው? ወሳኢል ነው፣ መዳረሻ ነው። ምን ለማድረግ? ያን አላህ ያዘዘውን ዒባዳ ለመስራት መዳረሻ። ማይክራፎንን ያነሳሉ። ለምሳሌ ተመልከታቸው። ማይክራፎን ምንድን ነው? ዒባዳ ነው እንዴ? ላ፣ ዒባዳ አይደለም። ማይክራፎንን ዛሬ እንጠቀማለን። ነብዩ ሰለላሁ ዐለይሂ ወሰለም ተጠቅመዋል? አልተጠቀሙም። ለዒባዳ መዳረሻ ነው። ግን እሱ አየህ አይደለ? ይሄን ብንጠቀመው ማይክራፎን ችግር አለ የለም? ማይክራፎን ጨምራችኋልና ቢድዓ ነው እያለ ሁሉ ሸኻቸው ጀሚል ማነው ማነው የሚባል ሰው ሰምቻለሁ። ስለ ቢድዓ ትርጉም ያላወቁ ትውልዶች አውሮፕላን ቢድዓ ነው ይላሉ። ወላሂ መኪና ቢድዓ ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም እነዚህን አልተጠቀሙ? ቢድዓ ብሎ ማለት አምልኮ፣ የአምልኮ አይነት፣ የዒባዳ አይነት አላህና መልእክተኛ ያላዘዙትን ሰሃቦች ያልሰሩትን ያን የአምልኮ ስርዓት መጨመር ነው። እነዚህ ነጥቦችና ደግሞ ፈትሐ፣ ኪስራ፣ ዶማ፣ ስኩን፣ ማይክራፎን ምናምን ነብዩ ሰለላሁ ዐለይሂ ወሰለም ዲንን ለማስተላለፍ ያልተጠቀሟቸው ነገራቶች ዛሬ ሰው ቢጠቀም ይሄ ወሳኢል ይባላሉ። እነዚህ መዳረሻዎች ናቸው። ገብታችኋል አይደለ? ያ ነው መውሊድህ እስከተባለ አምልኮ ነው ብለህ ነው የምታስበው። እሱ ወደ አላህ ያቀራርበኛል ብለህ ነው የምታስበው። ጭራሽ አላህ አዞታል እያልከኝ ነው። መልእክተኛው አዞታል እያልክ ነው። ወደ አላህ መስራቴ እቀራረባለሁ እያላቸው ነው። ከመውሊዱ በስተጀርባ ትልቁ የሚፈልጉት ነገር ወላሂ ነቢ ሰለላሁ ዐለይሂ ወሰለምን መለመንና መጣራትን ትልቁን ሽርክ ነው የሚፈልጉት። መውሊዱን መስሏቸው ብዙ ሰዎች ተሸውደዋል። እንዳንተ።